ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የተዋህዶ እምነት ተከታዮች ወገኖቻችን፣ እምነቱንም የማትከተሉ ኢትዮጵያውያን የሆናችሁ በሙሉ በዚህ በማዕከለ ምድር በመካከለኛው ምስራቅ በኢየሩሳሌም በዛሬው ዕለት የደረሰውን ግፍና መከራ ለመላው ዓለም እንድታስተላልፉልን መልእክት ለማስተላለፍ ነው። ይሄ ከጀርባችን የምታዩት የኛ የኢትዮጵያውያን በር ወይንም መዝጊያ ነው። ነገር ግን በሌሊት ሰኞ ለማክሰኞ ሌሊት ግብፃውያን የግብፅን ባንዲራ በቀለም ቀብተው እንደዚህ አድርገው እኛ ለባለስልጣናት አቤቱታ አቅርበን አስነሱልን ብንል ሌሎቹ ደግሞ ባለስልጣናት በእኛ ላይ ተጽዕኖ እያደረጉብን ነውና ይሄንን ግፋችን መከራችንን ሁላችሁም አውቃችሁ በምትችሉት ሁሉ ለዓለም እንድታሰሙልን መልእክት ለማስተላለፍ ነው። እኛ እንግዲህ የችግር ጠዋት ነው ያየነው። በኢትዮጵያ አቆጣጠር 11 ሰዓት ነው ያየነው። ከዚያ ሰዓት ጀምሮ ለፖሊስ አቤቱታ አቅርበናል፣ ለኢትዮጵያ ኤምባሲ አቤቱታ አቅርበናል፣ ለሃይማኖት ሚኒስትር አቅርበናል፣ ለሚመለከታቸው በሙሉ አቤቱታችን አቅርበናል። የኢትዮጵያ ኤምባሲም ለመንግስት ባለስልጣናት ወደሚመለከታቸው ሁሉ ችግሩን እንዳስረዱ ነግረውናል። ሌሎቹ ግን የሃይማኖት ሚኒስትር የእስራኤል የፖሊስ አዛ መጥተው እኛ ለብዙ ዘመን የኖረ ባንዲራ አውርዱ፣ እናንተ አውርዱ፣ እነሱም ይሄንን እንዲያነሱ እናደርጋለን ነው የሚሉት። መደራደሪያ መሆኑ ነው። የኛ የኖረ ነው፣ የሚነሳ የሚሰቀል ባንዲራ ነው። አመት ባሉ ሲያልፍ ይነሳል። የነሱ ግን እዚሁ በቋሚነት የሚኖር የመንግስትን የፖለቲካ ባንዲራ ነው እዚህ ጋር ያደረጉት ማለት ነው። ስለዚህ ዛሬ ካላስነሱት በዚሁ ቋሚ ሆኖ በቃ ለግብፃውያን ቦታውን አሳልፎ እንደ መስጠት ፈርሞ እንደ መስጠት የሚቆጠር ነገር ስለሆነ ኢትዮጵያውያን ወገኖቻችን በዚህ በምድረ እስራኤል የምትገኙም በሌሊትም በቀንም እዚህ ቦታ ላይ እንዳትለዩብን አደራ ድረሱልን ነው የምንለው። በሩቅ ሀገር ያላችሁም ደግሞ ለሚመለከተው ሁሉ አካላት ይህንን ግፍና መከራ አስተላልፉልን። በሀገራችን ላይ የሚያደርሱት ብጥብጥ እንዳለ ሆኖ እዚህ ደግሞ የሰው ልጅ ተከብሮ በሚኖርበት ሀገር አሁንም እኛን ለመጨቆንና ለመበደል የሚያደርጉትን የግብፃውያን ተጽዕኖ እንድታውቁልን ለማለት ነው። እና ምንም መፍትሄው ያለው በእነሱ እጅ ነው። መፍትሄው ያለው ይሄንን አዲስ ነገር በስታስቲኮ ሕግ አዲስ ስራ መስራት አይፈቀድም። የስታስቲኮውን ሕግ ማስከበር ግን አልፈለጉም ፖሊሶቹ። ይኸው ዝም ብለው ለነሱ ጥበቃና ከለላ እያደረጉ የእኛን ወገኖች ለመደብደብ ነው። ይኸው ገዳይ ኮማንዶ አዘጋጅተው የምታዋቸው እዚህ የተሰለፉት ማለት ነው። እኛ አንድ ነገር ብናደርግ እኛን ለመደብደብና ለመግደል ማለት ነው። ይህንን ነው የሚመስለው። መፍትሄውን እግዚአብሔር አምላከ ቅዱሳን ያምጣ።
አሜን።
ደውል።